ሳይንስ፣ ቴክኖሎጂና ፈጠራ በየጊዜው እየዘመነ የሀገራትን ችግር እየፈታ የኢኮኖሚ አቅማቸው ማሳያ እየሆነ ነው። የማዕከላዊ ኢትዮጵያ ክልልን የሳይንስ ኢንፎርሜሽን ቴክኖሎጂና ፈጠራ ማዕከል እናድርግ በሚል መሪ ቃል ለ2 ቀናት የሚቆየውን አውደ ርዕይና የፈጠራ ውድድር የክልሉ ርዕሰ መስተዳድር በይፋ አስጀምረዋል። ግርማው አጡሞ ከሆሳና ከተማ በአውደ ርዕዩ ላይ የግብርናን ምርታማነት የሚያግዝ ከደረቅ ቆሻሻ የሚዘጋጅ የተፈጥሮ ማዳበሪያን በማቅረብ አውደ ርዕዩ ላይ እየተሳተፈ ነው።
Biochar የሚባል ንድፈ ሀሳብ ነው። Biochar የሚለው ምንድነው? የተፈጥሮ ማዳበሪያን ከተለያዩ ተረፈ ምርቶች ማዘጋጀት ማለት ነው። ተረፈ ምርቶቹ ለምሳሌ ከከተማ ከቤት የሚወጡ፣ መዘጋጃ ቤት የሚወጡት ደረቅ ቆሻሻዎችን ማለት ነው መልሶ በመጠቀም እነዛን ወደ ከሰል በመቀየር char በማድረግ ማለት ነው። የሆነ ጥቅም የማይሰጡትን በመውሰድ ወደ ተፈጥሮ ማዳበሪያነት ቀይሮ ለግብርና purpose የምንጠቀምበት ቴክኖሎጂ ነው። ንድፈ ሀሳቡ international ዓለም አቀፋዊ ነው። አገራችን ላይ እንዲለመድ ነው።
በሳይንስ ቴክኖሎጂና ፈጠራ አውደ ርዕዩ ላይ በርካታ ችግር ፈቺ ስራዎች መቅረባቸውን የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ፈጠራዎቹ ሲስፋፉ ዘርፈ ብዙ ጥቅም እንደሚሰጡ ተናግረዋል።
በቀላሉ የውሃን energy ተጠቅመው ወደ electrical energy የሚለውጡበት ዘዴ አይተናልና ይሄ ወደ 220 ቮልት ድረስ ማመንጨት ይችላል። ትንሽ ዲናሞ ነው ከውስጥ የሚጠቀሙት። ይሄ በእያንዳንዱ ግለሰብ ቤት ይሄን ቴክኖሎጂ ብናስገባ መብራት ሊሆን ይችላል፣ ቻርጅ ማድረግ ይችላል፣ የቴሌቪዥን አገልግሎቶችን ማንቀሳቀስ ይችላል፣ ሌላ ልዩ ልዩ ስቶቮችን ማንቀሳቀስ ይችላል እና ወጪው በጣም አነስተኛ ነው። ቴክኖሎጂው በጣም ጥሩ ነው። ይሄ እንደ ምሳሌ መውሰድ እንችላለን። ሌሎች ያየናቸው በርካታ ነገሮች አሉና አጠቃላይ ስንጠቀልለው በዛሬው ዕለት በመምህራን፣ በተማሪዎችና በአጋር አካላት የተሰራው የሳይንስና ቴክኖሎጂ የፈጠራ ስራ እጅግ በጣም ተስፋ ሰጪ ነው። እነዚህ ፈጠራዎች ሲስፋፉ የሚያስገኟቸው ጥቅሞች አሉ። አንደኛው ፈጠራውን በቀላል ዋጋና በተመጣጣኝ ዋጋ ወደ አርሶ አደሩም ወደ ከተማ ሰዎችም በቀላሉ ማስገባት እንችላለን። ለበርካታ ወጣቶችና ተመራማሪዎች የስራ እድል ይፈጥራል።
እነዚህ የፈጠራ ስራዎች በኢትዮጵያ በቂ እውቀት ስለመኖሩ ማሳያ መሆኑን የጠቀሱት ርዕሰ መስተዳድሩ ፈጠራዎቹ ወደ ተሻለ ደረጃ እንዲሸጋገሩም የክልሉ መንግስት ድጋፍ ያደርጋል ብለዋል።
በዛሬው ዕለት የታየው ነገር በርካታ አቅም ያላቸው ልጆች በ high school ውስጥ እንዳሉ አይተናል። በርካታ አቅም ያላቸው ልጆች አሁን መኪና ያያችሁት የስምንተኛ ክፍል ተማሪ ነው። Elementary ም ጋር አለ። እነሱን ደግሞ የሚደግፉ መምህራኖች አሉ። እነሱ ጋር መኖሩን አይተናል። ይሄን አቅም ማስተባበር ነው ዋናው ነገር። እውቀት አለ ኢትዮጵያ ውስጥ። ይሄን እውቀት በደንብ ማስተባበር የምንችል ከሆነ በርካታ ከውጭ የምናመጣቸውን ነገሮች በሀገር ውስጥ መተካት የሚያስችለን ነገር እንዳለ ምልክት ሰጪ ነው።
የሀገራት ተወዳዳሪነት በሳይንስ ቴክኖሎጂና ፈጠራ የሚለካ በመሆኑ ኢትዮጵያም በዘርፉ ተወዳዳሪ መሆን አለባት ያሉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ለዚህ ስኬትም እንደ ክልል እየተሰራ እንደሚገኝ ገልጸዋል።
ክልላችን እንደሚታወቀው አንዱ competitive and comparative advantage ብለን የወሰድነው በሳይንስ ኢኖቬሽን ቴክኖሎጂ የላቀ ክልል ማድረግ ነው። በሳይንስ ኢኖቬሽን ቴክኖሎጂ የላቀ ክልል ካደረግን ኢኮኖሚው በዚህ በሳይንስ ኢኖቬሽን ቴክኖሎጂ የተገነባ ከሆነ ብልጽግናችንን ለማረጋገጥ በጣም አስፈላጊ ነው የሚሆነው። ስለዚህ ለዚህ ለሳይንስ ኢኖቬሽን ቴክኖሎጂ ክልላችን ኢኮኖሚ በዚሁ እንዲገነባ ደግሞ መሰረት የሚሆነው ትምህርት ቤቶች ናቸው።
የፈጠራ ስራዎች ችግር ፈቺ መሆን አለባቸው ያሉት አቶ አንተነህ ለእነዚህ ስራዎች ደግሞ መሰረቱ ትምህርት ቤቶች በመሆናቸው በትኩረት ይሰራል ብለዋል።
ቴክኖሎጂው ተሰርቶ ብቻ የሚቀመጥ ከሆነ ምንም ፋይዳ የለውም። ቴክኖሎጂዎች ወጥተው ወደ ማህበረሰቡ፣ ወደ ተጠቃሚው መሄድ መቻል አለበት እና የዛሬው የአውደ ርዕይ ዋናው ዓላማ በተማሪዎች፣ በመምህራን እና በግል የተሰሩ የኢኖቬሽንና የፈጠራ ስራዎችን፣ የቴክኖሎጂ ውጤቶችን ከማህበረሰቡ ጋር link ለማድረግ ወይም ለማገናኘት ዓላማ ያደረገ አውደ ርዕይ ነው ማለት ነው።
በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ በተዘጋጀው የሳይንስ ቴክኖሎጂና ፈጠራ ስራዎች አውደ ርዕይና ውድድር ላይ ትምህርት ቤቶች፣ መምህራን፣ የፖሊቴክኒክ ኮሌጆች፣ ኢንተርፕራይዞችና ግለሰቦች ተወዳድረው የተሻለ ስራ ይዘው መቅረባቸውን የተናገሩት የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ አቶ ሰላሙ አማዶ የፈጠራ ስራዎቹ ችግርን የሚፈቱና ምርታማነት እንዲጨምር የሚያደርጉ መሆናቸውን ገልጸዋል።
በየአካባቢው ያሉ የፈጠራ ስራዎች ገበያ ላይ የሚወጡበት፣ ተገቢ የሆኑ ሰዎች ደግሞ ሊያግዙ የሚችሉበትን እድል የሚያገኙበት፣ ሁሉም ፈጣሪዎች ወይም የፈጠራ ስራውን የሰሩ አካላት ስራዎቻቸውን አምጥተው የሚያሳዩበት እድል ነው የሚፈጥረው ዋናው የዚህ ኤግዚቢሽንና ክልላችንን የዚህ የሳይንስ ኢኖቬሽንና ቴክኖሎጂ ማዕከል አድርገን የክልላችን የፈጠራ ባለቤቶችም እንዲጠቀሙ፣ የክልላችን ሕዝብም እንዲጠቀም፣ እንደ ሀገርም ደግሞ ድርሻችንን እንድናበረክት፣ ከሀገር በዓለም ደረጃም ተወዳዳሪ የሆኑ ምርቶችን ከዚሁ ጭምር ማምረት፣ አገልግሎቶችን እዚህ ሆኖ መስጠት የሚቻልባቸውን እድሎች መፍጠር መቻል አለብን የሚል ግብ የያዘ ኤግዚቢሽን ነው እየተደረገ ያለው።
በአውደ ርዕዩ ላይ በውሃ ብቻ ኃይል የሚያመነጭ ጀነሬተርን ጨምሮ ከ100 እስከ 150 የተለያዩ የፈጠራ ስራዎች ቀርበዋል።